ጤና ይስጥልን ውድ ቤተሰቦቻችን፣ አሃዱ አንኳር ተጀምሯል። ቢኒያም ካሴ ነኝ። የሰኔ ወር የነዳጅ የችርቻሮ መሸጫ ዋጋ በግንቦት ወር ሲሸጥበት በነበረው ይቀጥላል ተባለ። በሰኔ ወር 2014 ዓ.ም የነዳጅ የችርቻሮ መሸጫ ዋጋ በግንቦት ወር ሲሸጥበት በነበረው እንደሚቀጥል የንግድና ቀጠናዊ ትስስር ሚኒስቴር ይፋ አድርጓል። የአውሮፕላን ነዳጅ፣ የቀላል ጥቁር ናፍጣና የከባድ ጥቁር ናፍጣ የችርቻሮ መሸጫ ዋጋ በዓለም አቀፍ ዋጋ ተሰልቶ የመጣው ልዩነት ሙሉ በሙሉ ወደ ተጠቃሚው እንዲተላለፍ ተወስኗል። ከሰኔ 1 2014 እስከ ሰኔ 30 2014 ዓ.ም የነዳጅ ምርቶች የችርቻሮ መሸጫ ዋጋ የሚመለከታቸው ሁሉ ተግባራዊ እንዲያደርጉ ሚኒስትሩ አስገንዝበዋል። በትንባሆ ቁጥጥር የሚወጡ ፖሊሲዎች ትግበራ ላይ በትኩረት መስራት እንደሚገባ ተነገረ። ይህ የተባለው በዓለም አቀፍ ደረጃ ለ35ኛ ጊዜ እንዲሁም በሀገር አቀፍ ደረጃ ለ30ኛ ጊዜ ትንባሆ የማይጨስበት ቀን በሚከበርበት ወቅት ነው። በየዓመቱ የሚከበረው ትንባሆ የማይጨስበት ቀን በዘንድሮ ዓመት ትንባሆ ለእኛም ሆነ ለምድራችን ትልቅ ስጋት ነው በሚል መሪ ቃል ይከበራል። በዓመት በዓለም አቀፍ ደረጃ 8 ሚሊዮን የሚሆኑ ሰዎች በትንባሆ ጭስ ምክንያት ሕይወታቸውን የሚያጡ ሲሆን ከሟቾቹ 1.2 ሚሊዮን የሚሆኑት የማያጨሱ ግን ከአጫሾች በሚወጣ ጭስ ሰለባ የሚሆኑ ናቸው ተብሏል።
ትንባሆ የማይጨስበት ቀን አንድ ቀን ብቻ አይደለም የምናከብረው። አንድ ቀን የምናከብረው ባለፈው የሰራነውን የምንገመግምበት፣ ወደፊት የምንሰራውን የምናቅድበት ስለሆነ ብቻ እንጂ ከኢትዮጵያ ምግብ መድኃኒት ቁጥጥር ባለስልጣን መሪነት ኢትዮጵያ እንደሰማችሁት ባለፉት 5 ዓመታት ውስጥ በዓለም ላይ እጅግ በጣም ጥብቅ የሆነ የትንባሆ ብቻ ሳይሆን አልኮል ላይ በአፍሪካ አይደለም በዓለም ላይ ጥብቅ የሆነ ሕግ ያወጣች ሀገር ነች። ያንን ጥብቅ የሆነ ሕግ ቅድም አቶ አንተን እንዳለው መሬት ላይ ወርዶ ማየት ያስፈልጋልና በዛ በኩል በጣም ብዙ ስራዎች መስራት ነው የሚጠበቅብን። ጉድለቶች፣ ችግሮች እንዳሉ ነው የምንገምተው።
በኢትዮጵያ በትንባሆ ቁጥጥር ዙሪያ የወጡ መመሪያዎች በዓለም አቀፍ ደረጃ ጠንካራ የሆኑ መመሪያዎች ስለመሆናቸውም በመድረኩ ተነስተዋል።
የትንባሆ ቁጥጥር ዓላማ ከትንባሆ ነፃ የሆነች ዓለም እንዲሁም ትውልድ መፍጠር ስለሆነ የቁጥጥር ስራው የባለብዙ ዘርፍ ተሳትፎንና የተሟላ ስትራቴጂ የሚፈልግ ከመሆኑም በላይ ወጥነትና ዘላቂነት ያለው ስራ የሚጠይቅ ጉዳይ ነው። ሆኖም ከመደበኛው የቁጥጥር ሂደት ለየት ባለ መልኩ ትንባሆ እያደረሰ ያለውን ጉዳትና አስከፊነቱን ለህብረተሰቡ ለማሳወቅ እንዲቻል በዓለም አቀፍ እና በሀገር አቀፍ ደረጃ የዓለም ትንባሆ የማይጨስበት ቀን በየዓመቱ ግንቦት 23 ቀን በተለያየ መሪ ቃል ይከበራል።
ዳይሬክተሩ ከትንባሆ ጭስ ነጻ ሀገርን ለመገንባት የቁጥጥር ስራው የባለ ብዙ ዘርፍ ተሳትፎን የተሟላ ስትራቴጂ የሚፈልግ ከመሆኑም በላይ ወጥነትና ዘላቂነት ያለው ስራ የሚጠይቅ ጉዳይ ነው ብለዋል። ትንባሆ ለአደገኛ ገዳይ በሽታዎች ያጋልጣል የተባለም ሲሆን ለድንገተኛ የልብ ህመም፣ ለካንሰር፣ ለስትሮክ በመዳረግ በአፋጣኝ ህይወት እንዲያልፍ ያደርጋል ተብሏል።
ሲጋራ ማጨስ የተለያዩ አይነት የካንሰር ህመሞችን ያስከትላል። ከነዚህ ውስጥ የጉሮሮ እና የአፍ ውስጥ ካንሰር፣ የአየር ቧንቧ ካንሰር፣ የምግብ ማስተላለፊያ ትቦ ወይም esophageal cancer ያስከትላል። ሌላ የሳምባም ካንሰር ያስከትላል። በተጨማሪ ደግሞ leukemia የሚባለውን የደም ካንሰር አይነት ሁሉ ያስከትላል። የጨጓራ ካንሰር ያመጣል። የጣፊያ ካንሰር ያመጣል። የኩላሊትና ከኩላሊት የሚወጣው ሽንት ማስተላለፊያ ትቦ ካንሰር ሁሉ ያመጣል። የማህፀን በር ጫፍ ካንሰር ያመጣል። የፊኛ ካንሰር ሁሉ ያመጣል ማለት ነው ሲጋራ። ሌሎች ደግሞ ተላላፊ ያልሆኑ በሽታዎችንም ያስከትላል። ካንሰር ብቻ ሳይሆን ሌሎች ተላላፊ ያልሆኑ በሽታዎችንም ያስከትላል። ስትሮክ የሚባለው አለ አይደል? ሰዎችን ሕሊናም ሊያስት የሚችል፣ በአንድ በኩል ሽባ የሚያደርግ፣ አንደበትን የሚዘጋ በሽታ በከፍተኛ ሁኔታ ኢትዮጵያ ውስጥ ዋነኛ ገዳይ ከሚባሉ ችግሮች አንዱ ነው። ለዛ የሚያጋልጥ ነው።
በኢትዮጵያ ከትንባሆ ጭስ ነጻ የሆነ አካባቢን ለመፍጠር እየተደረገ ያለው እንቅስቃሴ አመርቂ ውጤት እያመጣ ስለመሆኑም ተነግሯል። በተጨማሪም በየዓመቱ ከፍተኛ መጠን ያለው መሬት ትንባሆ ምርት ለማምረት ይውላል የተባለ ሲሆን ይህም መሬቱ ሌላ ምርት ማምረት እንዳይችል ያደርጋል ተብሏል።
የትንባሆ ኢንዱስትሪው ለሚያደርሰው ጉዳት ተጠያቂ እንዲሆን የሚያስችል የሕግ ማዕቀፍ ያስፈልገናል። ይሄ እንግዲህ ምናልባት ጠዋትም በንግግር ላይ ቀርቧል። በዓለም ላይ ከፍተኛ የእርሻ መሬቶች ለትንባሆ አብቃይ መሬት ሆነው ያገለግላሉ። ስለዚህ እነዚህን የመሳሰሉትንና ትንባሆ ደግሞ ለማምረት የኬሚካል ማዳበሪያዎች የጸረ ተባይ ኬሚካሎች የመሳሰሉት ከፍተኛ ጉዳት በመሬቶች ላይ ስለሚያደርሱ እነዚህ ሁሉ እንደገና ያ መሬቶቹ ድጋሚ ሰብላ ሰብል እንዳያበቅሉ ያደርጋል ማለት ነው። በተጨማሪ ደግሞ የትንባሆ ምርት resource intensive ነው፣ ማለት በፋብሪካ ውስጥ በሚደረገው የማምረት ሂደት ከፍተኛ መጠን ያለው ውሃ ይጠቀማሉ። ከፍተኛ ያለው መጠን ያለው ካርቦን ዳይኦክሳይድ ወደ ከባቢ አየር ይለቀቃል። የተለያዩ መርዛማ ኬሚካሎች፣ waste ኦች ወደየአካባቢው ይለቀቃሉ። ስለዚህ በጣም resource intensive ነው። ለመልካም ነገር ብንጠቀምበት በተለይ ሰብላ ሰብልን ለማምረት የመሳሰሉት ነገሮች ሊረዳ ይችላል።
በኢትዮጵያ በተለያዩ ጊዜያት በሚፈጠሩ የጸጥታ ችግር ምክንያት ተጎጂ ከሚሆኑት የህብረተሰብ ክፍሎች ውስጥ 70 ሚሊዮን የሚሆኑት ወጣቶች ናቸው ተባለ። ይህም አገሪቱ ያላትን የሰው ሀብት በጥቂት መደለያ ለእኩይ ዓላማቸው ለመጠቀም የሚሰሩ አካላት በመኖራቸው ነው ሲልም ራይዝ አፕ አሳውቋል። ተቋሙ በተለይ በአሁኑ ወቅት እየተስተዋለ የሚገኘው ስራ አጥነት አንድም በመንግስት ቅጥር ውስንነት፣ በሌላ በኩል ደግሞ በራስ ተነሳሽነት ስራ ለመጀመር የሚያስችሉ ቁሳዊ ነገሮችን ማግኘት አስቸጋሪ በመሆኑ ነው ይላል። በተጨማሪም ከቁሳዊ ሀብት አለመኖር በማይተናነስ ሁኔታ የአስተሳሰብ ችግር ምክንያት እንደሆነም ተገልጿል።
ኢትዮጵያ በሰፊ ለም መሬት፣ በከፍተኛ ውሃ ሀብት፣ በአምራች ወጣት የሰው ኃይል የተሟላች መሆኗን እያሰብን ለብዙዎች የስራ እጦትም ሆነ ለአጠቃላይ ድህነታችን ዋናው መንስኤ የሀብት እጥረት ሳይሆን ከቁሳዊ ነገር የዘለለውና ለለውጥ ወሳኝ የሆነውን የአስተሳሰብ ጉዳይ መሆኑን እንዲሰመርበት እንፈልጋለን።
ይህንን ክፍተት ለመሙላት ተቋሙ የማማከር ስራዎችን ከመስራት ባለፈ በገንዘብ የመደገፍ ስራዎችንም ያከናውናል ብለዋል።
የተለያዩ እንደ አዲስ ለሚቋቋሙ ተቋማት ይሆናል ወይም ደግሞ ወደ ስራ ለጀመሩ ተቋማት ተቋማቸውን የሚያጠናክሩበት managerial consultancy የሚሰጥ ሁለተኛው wing ነው። ሶስተኛው ደግሞ ፋይናንስ ላይ በፋይናንስ የተለያዩ ድርጅቶችን support የሚያደርግ፣ ሰዎች ህልማቸውን ይዘው ሲመጡ consultancy wing ኡ ሲያቋቁማቸው ፋይናንስ ደግሞ support የሚያደርጋቸው ሌላ ሶስተኛው wing አለን። አራተኛው ደግሞ የተለያዩ ስልጠናዎችን ለተለያዩ ግለሰቦችና ለተለያዩ company ዎች የሚሰጥ አራተኛ wing አለን።
ራይዝ አፕ ኢትዮጵያ የከፍታ መንገድ የተሰኘ ፕሮጀክት በመቅረጽ በሁሉም መልክ የበለጸገች ኢትዮጵያ ለመፍጠርና ምክንያታዊ ትውልድ ለማፍራት የሚያስችሉ ስልጠናዎችን በመስጠት ላይ መሆኑም ተጠቁሟል። በተጨማሪም ወጣቶች ስልጠናውን ከወሰዱ በኋላ መነሻ የሚሆናቸውን ገንዘብ እንዲያገኙም ተቋሙ የማይክሮ ፋይናንስ በማቋቋም እንዲሰሩም አማራጭ ዘርግተናል ብለዋል።
ስራ ፈጠራ መንፈስ፣ ክህሎትና ተነሳሽነት አናሳ መሆኑ፣ ከነሱ በፊት ያሉና ስራ ያጡ፣ ተስፋ የቆረጡ፣ በአስቸጋሪ ኑሮ የሚኖሩ መሰሎቻቸውን በማየት ችግርን ተለማምዶ የመኖር ሁኔታን መልመዳቸው።
የፊታችን ቅዳሜ የዚሁ አንድ አካል የሆነና ከ1500 በላይ ወጣቶች ተሳታፊ የሚሆኑበት በሳይንስ ምርምር አስተዋጽኦ ያደረጉ ምሁራን በተገኙበት ስልጠና ይሰጣል ተብሏል።
የሚቀጥለው ቅዳሜ ግንቦት 27 ቀን ከቀኑ 11 ሰዓት ጀምሮ የከፍታ መንገድ የሚል ፕሮጀክት ጀምረናል። ለከፍታ መንገድ የአእምሮ ማዕድ የሚል ነው መሪ ቃላችን። በሱ ላይ እንደ ችግር Rise Up ኢትዮጵያዎች እንባላለን። እንደ ችግር የነቀስነው ነገር ኢትዮጵያ role models ያስፈልጓታል። ሌላ ሀገር ላይ role model በ business፣ role model በምሁራዊ ነገር፣ role model በተለያዩ በስፖርታዊ እንቅስቃሴዎች አሉ። በታሪክ አጋጣሚ እንደምታውቁት ኢትዮጵያ በአትሌቲክስ ዓለም ላይ ካሉ የመጀመሪያ ሀገሮች አንዷ ናት። ለዚህም ደግሞ አበበ ቢቂላ ያደረገው የ role modeling ስራ ነው ማለት ነው። እሱን አዩና ኃይሌ እነ ደራርቱ ተቀጠሉ ቀጠሉ እያለ እያለ እስካሁን ድረስ ያሉ ወጣቶች ድል በድል ላይ እያደረጉ እያገኙ ነው ያሉት። በቢዝነስ ውስጥ፣ በተለያዩ በማህበራዊ ነገር ውስጥ ማን ነው role model ኣችን ብለን ብናስብ role model ኦች በጣም ብዙ አሉን። ግን ደግሞ እነሱን አውጥቶ ለሚዲያ የማሳየት፣ እነሱን አውጥቶ ለወጣቱ እንዲወጡ የማድረግ ነገሮችን እንሰራለን። እነሱን ከፊት እያመጣን ወጣቱ ከነሱ እየተማረ ህይወታቸው እንዲለወጥና አስተሳሰባቸው ተቀይሮ ትልቅ ለውጥ እንዲያመጡ የሚያደርግ ስራ ነው።
የሴቶችና ማህበራዊ ጉዳይ ሚኒስቴር በተፈጥሯዊና ሰው ሰራሽ አደጋዎች ጉዳት ለደረሰባቸው ዜጎች የስነ ልቦና ድጋፍ የሚሰጡ ባለሙያዎችን የማብቃት ስራ ተጠናክሮ ይቀጥላል አለ። በግጭትና በተፈጥሯዊ አደጋ ጉዳት ለደረሰባቸው ወገኖች የስነ ልቦና ድጋፍ ለሚሰጡ ባለሙያዎች ስልጠና በደብረ ብርሃን ከተማ ተጀምሯል። ስልጠናው ለ5 ቀናት የሚቆይ ነው። በስልጠና መርሃ ግብሩ በማህበራዊ፣ በጤና፣ በትምህርትና በሌሎች ዘርፎች የተሰማሩ 300 ባለሙያዎች ተሳታፊ ሆነዋል። በቀጣይም በኮምቦልቻ፣ በወልዲያ፣ በሰቆጣ ከተሞች በተመሳሳይ ስልጠናው የሚሰጥ ሲሆን በድምሩ 1200 ባለሙያዎች ይሰለጥናሉ። የሴቶችና ማህበራዊ ጉዳይ ሚኒስትር ዴኤታ እንደሚሉት የሚደርስባቸውን የስነ ልቦና ጫና ለመቀነስ እየተሰራ ነው።
የሚሰጠው ስልጠና ዓላማ ስነ ልቦና፣ የማህበራዊ እና የአእምሮ ድጋፍ ምላሽ አሰጣጥ ላይ የማህበራዊ ዘርፍ ሰራተኞች፣ የጤና ባለሙያዎችና የትምህርት ሴክተር ባለሙያዎች እንዲሁም ከተለያዩ የህብረተሰብ ክፍል የተውጣጡ አካላት አቅም በማጎልበት በእውቀት ላይ የተመሰረተ ተገቢ ድጋፍ እንዲሰጡ ለማድረግ ታስቦ የተዘጋጀ ነው።
ሰልጣኞች የወሰዱትን ልምድ ማህበረሰቡን እንዲያግዙ ሚኒስቴሩ እስከ ታች ድረስ ባለው መዋቅር ክትትልና ድጋፍ ያደርጋልም ይላሉ።
መጀመሪያ ያለው የስነ ልቦና ጫና ከዛ ከስነ ልቦና ጫናው እንዲወጡ ማድረግ እና ከማህበራዊ ድጋፍ አኳያ፣ የማህበራዊ ችግርን ከማቃለል አኳያ፣ በተለይ ደግሞ የስነ ልቦና ስብራቱን ከዚህ እንዲያገግሙ የማድረግ ለዘላቂታ ማቋቋም አንዱ መሰረት ነው ብዬ አምናለሁ። ከኛ አንጻር ደግሞ የማህበራዊ ዘርፉን በተመለከተ የሚመለከተን ከዛ አንጻር ያለውን ችግር ለመቅረፍ ታልሞ የተዘጋጀ ስልጠና ስለሆነ ህብረተሰቡ ያለበትን የማህበራዊ ችግሮች ከመቅረፍ አኳያ እንዳነሳሁት በስነ ልቦና የመገንባት፣ የማህበራዊ ድጋፍ የማድረግ፣ የአእምሮ ጤና ላይ ያሉትን ችግሮች ለመቅረፍ የሚያስችል ስራ መስራቱ እዛው ሳለ ለቀጣይ ሰው ወደ መደበኛ ስራው እንዲመለስ የሚያደርግ በመሆኑ ይህንን አጠናክረን የምንቀጥል ይሆናል።
ሚኒስትር ዴኤታዋ ከዚህ ቀደም 270 ለሚሆኑ ባለሙያዎች የአሰልጣኞች ስልጠና ተሰጥቶ ህብረተሰቡን እንዲያግዙ የማድረግ ስራ መሰራቱን አስታውሰዋል። የኢትዮጵያ ህብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር እንደሚሉትም ሰልጣኞች ያገኙትን እውቀትና ክህሎት ተጠቅመው የሚያገለግሉትን ማህበረሰብ ሊደግፉ ይገባል።
በዚህ ሳምንት የምትወስዱ ሰልጣኞች ከስልጠናው ከምታገኙት እውቀትና ክህሎት በተጨማሪ ከፍተኛ ማህበራዊ ኃላፊነት እየወሰዳችሁ መሆኑን በዚህ አጋጣሚ ለማሳሰብ እወዳለሁ። ይህ ስልጠና ካጠናቀቃችሁ በኋላ እስከ ታችኛው ህብረተሰባችን ወደሚኖርባቸው መዋቅሮች ድረስ በመድረስ ወይም ተደራሽ በማድረግ ተግባራዊ በማድረግ አገልግሎት በመስጠት ለወገኖቻችን የሚፈለገውን የአእምሮ ጤና፣ የስነ ልቦና እና ማህበራዊ ድጋፍ በላቀ ሁኔታ ተደራሽ ማድረግ ይጠበቅባቸዋል። ይህ የ technical ስራ ብቻ ሳይሆን ማገልገል ከልብ መሰጠትን፣ ርህራሄን የሚጠይቅ በመሆኑ በዚህ ፈታኝ ጊዜ በእነዚህ መርሆች በቁርጠኝነት እንድታገለግሉ አደራ ማለት እፈልጋለሁ።
ስልጠናውን የሴቶችና ማህበራዊ ጉዳይ ሚኒስቴር ከጤና ሚኒስቴርና ከመንግስታቱ ድርጅት ዓለም አቀፉ የህጻናት ድንገተኛ ፈንድ ዩኒሴፍ ጋር በመተባበር የተዘጋጀ ነው ሲል ኢዜአ ዘግቧል። የደቡብ ምዕራብ ኢትዮጵያ ህዝቦች ክልል መጤ ተምች ከ3000 ሄክታር በላይ ሰብል ላይ ጉዳት ማድረሱን አስታወቀ። ተምቹ በክልሉ አራት ዞኖች ወደ 3063 ሄክታር የሚጠጋ መሬት ላይ ያለው ሰብል ላይ ጉዳት ማድረሱን የክልሉ ምክትል ርዕሰ መስተዳደርና የግብርና ቢሮ ኃላፊ አስገንዝበዋል። ከ2 ሳምንት በፊት የታየው መጤ ተምች በክልሉ ከተከሰተባቸው ቤንች ሸኮ፣ ምዕራብ ኦሞ፣ ኮንታና ዳውሮ ዞኖች መካከል በቤንች ሸኮ ዞን አሁን ባለ ሁኔታ ከፍተኛ ጉዳት ማድረሱን ጠቅሰዋል። ቀደም ብሎ የመጤ ተምቹ ምልክት መታየቱን ተከትሎ ከግብርና ሚኒስቴር ጋር አስቀድሞ በተደረገ የመረጃ ልውውጥ ሳቢያ ባለሙያዎች ወደ ስፍራው ዘልቀው ተመልክተዋል። ተምቹ በባህሪው ከበፊቱ የአሜሪካ መጤ ተምች የሚለይ በስፋት የሚከሰትና በእጅ ተለቅሞ የሚቻል ባለመሆኑ በኬሚካል ለማጥፋት ርብርብ እየተደረገ መሆኑን አጽንኦት ሰጥተውበታል። ተምቹን ለመቆጣጠርና ለመከላከል ህብረተሰቡ መጤውን ተምች በኩብኩባ የህይወት ደረጃ ባለበት እዛው በማቋረጥ በቀጣዩ የመኸር ሰብል ላይ ጉዳት እንዳያደርስ ርብርብ እንዲደረግም ጥሪ ቀርቧል። የአፍሪካ ህጻናት ከጥንቆላና ጎጂ መንፈሳዊ ልማዶች ጋር በተያያዘ የሚደርስባቸው ስቃይ እንዲቆም ጥሪ ቀረበ። የአፍሪካ Child Policy Forum ባደረገው ጥናት መሰረት በጠንቋይነት የሚወነጀሉና የጎጂ መንፈሳዊ ልማዶች ሰለባ የሆኑ በሺዎች የሚቆጠሩ የአፍሪካ ህጻናት ለአካላዊና ስነ ልቦናዊ ጥቃቶች ከማጋለጣቸው ባለፈ መንግስታትም እያዩ ዝም ብለዋል። የፎረሙ ዋና ዳይሬክተር ጆዋን ኒያኑኪ አፍሪካውያን ህጻናት በዚሁ ሳቢያ አሰቃቂ ጥቃት ሲፈጸምባቸው መቆየቱን ገልጸው ህጻናትን በጥንቆላ ድርጊት መወንጀልና የልማዳዊ መንፈሳዊ ተግባራት ጥቃት ሰለባ ማድረግ በአህጉሪቱ መለመዱን አንስተዋል። መንግስታት ይህንን ድርጊት እንዲያጋልጡና መሰል ወንጀሎችን ለፍርድ እንዲያቀርቡ ጠይቀዋል። ጥናቱ የአፍሪካ ሀገራት መሰል ድርጊቶችን ለመከላከል የተደነገጉትን የአፍሪካ ህጻናት መብትና ደህንነት ስምምነት እንዲሁም የዓለም አቀፉን የህጻናት መብት ኮንቬንሽን ቢያጸድቁም ተግባሩ ላይ ግን የሉበትም ይላል። በየሀገራቱ በተናጠል መሰል ተግባራትን የሚከለክል ህግ አላጸደቁም። የአፍሪካ ሀገራት ህጻናትን በመጠበቅ ግዴታዎቻቸውን መወጣት ይኖርባቸዋል ብለዋል የፎረሙ ዳይሬክተር። ከህጻናቱ መካከል ከአልባኒዝም ጋር የሚወለዱ ህጻናት ከፍተኛ ጥቃት የሚደርስባቸው ናቸው። ኢትዮጵያን ጨምሮ በ16 የአፍሪካ ሀገራት መሰል ችግሮች በህጻናት ላይ ተከስቷል። በጉዳዩ መገለል፣ መዋረድ፣ የግዳጅ ኑዛዜ፣ ስቃይና ድብደባ በህጻናት ላይ ብቻ ሳይሆን አዋቂዎችም ተጠቂዎች ናቸው። ለአብነት በማላዊ ጉዳዩን ለማስቆም በወጣ ህግ መሰረት በ2019 ከአልባኒዝም ጋር የተወለዱ ህጻናት ላይ የተፈጸመው የጎጂ ልማድ ቁጥር 60 የነበረ ሲሆን ህጉ ከወጣ በኋላ በ2021 ወደ 4 ዝቅ ብሏል። ነገር ግን ጉዳዩን ለማስቆም ከዓለም አቀፍ ለጋሾች ውስን ድጋፍ ብቻ እየተደረገለት ይገኛል። ለመፍትሄውም መንግስታት ህጎችን ማዘጋጀት፣ ማጽደቅና ተግባራዊ ማድረግ ይገባቸዋል ተብሏል። የሩዋንዳና የዴሞክራቲክ ሪፐብሊክ ኮንጎ ፕሬዝዳንቶች በሁለቱ ሀገራት መካከል ያለውን ውጥረት ተከትሎ ውይይት አደረጉ። የሩዋንዳው ፕሬዝዳንት ፖል ካጋሜ ከዴሞክራቲክ ሪፐብሊክ ኮንጎ አቻቸው ጋር መክረዋል። የአፍሪካ ህብረት የወቅቱ ሊቀመንበር ማኪ ሳልም ተሳታፊ ነበሩ። አገራቱ በድንበር አካባቢ ከፍተኛ ውጥረት ውስጥ መግባታቸውም ተነግሯል። የኪንሻሳ መንግስት ሩዋንዳ መጋቢት 23 ንቅናቄ M23 የተሰኙ አማጽያንን ትደግፋለች በሚል ክስ ያቀርባል። በእርግጥ የኪጋሊ መንግስት ውንጀላውን ፈጽሞ አይቀበለውም። የኮንጎ ጦር በኪቩ ግዛት ከአማጽያኑ ጋር በገባበት ጦርነት ሳቢያ በሺዎች የሚቆጠሩ ዜጎች ከቤት ንብረታቸው ተፈናቅለዋል። የሴኔጋሉ ፕሬዝዳንትና የአፍሪካ ህብረት ሊቀመንበርም ሁለቱን መሪዎች አመስግነዋል። ባሳለፍነው ሳምንት ዴሞክራቲክ ሪፐብሊክ ኮንጎ ወደ ሩዋንዳ የሚደረጉ በረራዎችን ከመሰረዟን ባሻገር የኪጋሊን አምባሳደር ከጉዳዩ ጋር በተገናኘ ጠርታ ማናገሯ የሚዘነጋ አይደለም። ቱርክ ሽብርተኝነትን መዋጋቷን ትቀጥልበታለች ተባለ። ይህን ያሉት የሀገሪቱ የመከላከያ ሚኒስትር ናቸው። አንካራ ድንበሯን ከመጠበቅ ወደ ኋላ እንደማትል ጭምር አጽንኦት ሰጥተዋል። ሚኒስትሩ አካር በአቡዳቢ ተገኝተው ሀገራቸው ከዩናይትድ አረብ ኤሚሬቶች ጋር ያላትን የሁለትዮሽ ግንኙነት እየተሻሻለ እንደሚሄድ ተስፋቸውን ገልጸዋል። ማንም አካል ከሽብርተኞች ጀርባ ይንቀሳቀስ አንካራ እርምጃ መውሰዷን ግን እንደምትቀጥልበት አስገንዝበዋል። ቱርክ በሰሜን ሶሪያ ድንበርና በደቡባዊ የሀገሪቱ ክፍሎች ማንኛውንም የሽብር ቡድን ማየት እንደማትፈልግ ነው የተነገረው። የቱርክ ባለስልጣናት ሽብርተኞችን ከመግደል፣ በቁጥጥር ስር ከመዋልና እጅ እንዲሰጡ ከማድረግ አንጻር በተያያዘ ከጦር ነፃ ማድረግ የሚል ወታደራዊ ሀሳብን በተደጋጋሚ ያወሳሉ። ዘገባው የቲአርቲ ወርልድ ነው። 30 የቻይና ተዋጊ ጀቶች የታይዋንን የአየር መከላከያ ክልል ጥሰው ገቡ። ታይዋን ወደ ቀጠናዋ የገቡትን ጀቶች ወደ መጡበት ለመመለስ ተዋጊ የጦር አውሮፕላኖችን መድቤያለሁ ስትልም እወቁልኝ ብላለች። ቤጂንግ ከጥር በኋላ ከፍተኛ ቁጥር ያላቸው ጀቶችን ወደ ደሴቷ ታይዋን ጥሰው እንዲገቡ ስታደርግ የአሁኑ የመጀመሪያዋ ነው። የዩናይትድ ስቴትሱ ፕሬዝዳንት ጆ ባይደን ታይዋንን መተናኮስ አሊያም መውረር ዋጋ እንደሚያስከፍል ለሺ መንግስት ከገለጹ በኋላ በቻይና በኩል ለአሜሪካ የተሰጠ አጸፋዊ ምላሽ ሳይሆን አይቀርም የሚሉ የጦር ተንታኞችም ተበራክተዋል። በተመሳሳይ ዕለት የዋሽንግተን ባለስልጣን ታይዋንን መጎብኘታቸውም ፖለቲካዊ አንደምታውን አጉልቶታል። ቻይና የአየር ላይ ተልዕኳን እያሳካች ነው፣ ልምምድ እያደረግኩ ነው በሚል ሰበብ ወደ ታይዋን ዘልቃ እየገባች ነው አይነት ክስም ይቀርብባታል። የቤጂንግ ተግባር ታይዋንን ያስቆጣል፣ የቀጠናውን ፖለቲካዊ ውጥረትም ከድጡ ወደ ማጡ ያደርገዋል የሚል ስጋትም ተጋርጧል። የሩሲያው ፑቲን በዩክሬን ላይ ጦር ካዘመቱ በኋላ ሺጂንፒንግም በታይዋን ላይ ተመሳሳይ እርምጃ ይወስዳሉ የሚል ፍራቻ በባይደን መራሾቹ በዴሞክራቶቹ ላይ ከነገሰ ውሎ አድሯል። ታይዋን በ1940ዎቹ በእርስ በርስ ጦርነቱ ወቅት ተገንጥላ የወጣች ግዛታችን ናት ይላሉ ማኦ ዜዱንጋውያን። ዋሽንግተንን ብትሆን ለታይፔ እውቅና አልሰጠችም። ራስ ገዟ ታይዋን በበኩሏ በዩናይትድ ስቴትስ ህገ መንግስት ጭምር በመታገዝ ራሷን እንደ ነጻ ሀገር ትቆጥራለች። ከ300 ሺህ በላይ ጦር፣ በዴሞክራሲያዊ መንገድ የተመረጠ መንግስትና ህገ መንግስት አለኝ በማለትም ትከራከራለች። ቻይና ደግሞ ቢቻል በሰላም ካልሆነ በጉልበቴ ወደ ግዛቴ ዳግም ትቀላቀያታለች በሚል የሙጥኝ እንዳለችባት ነው።